ህዝቦች መካከል ለረዥም ዘመናት በዘለቀው ታሪካዊ ግንኙነትን አስመልክቶ ዶክተር ዳኛቸው አሰፋ ማብራሪያ ወይም በሁለቱ ህዝቦች መካከል የነበረውን ታሪካዊ ግንኙነት ሊያስረዱን እዚህ ስቱዲዮ ጋብዘናል። አብሮነታችሁ ከእኛ ጋር ይሁን። ዶክተር ዳኛቸው ጥሪያችንን አክብረው እዚህ ስቱዲዮ በመገኘቱ እጅጉን አመሰግናለሁ።
አመሰግናለሁ ስለተጋበዝኩ።
መልካም። እስቲ በኦሮሞና አማራ ህዝቦች መካከል ያለው ግንኙነት ለረዥም ዘመናት የዘለቀ ነው። በሁለቱ ህዝቦች መካከል ያለውን ግንኙነት ያስረዱን እስቲ።
በሁለቱ ህዝቦች መካከል በጣም ሩቅ የሆነ ለዘመናት የቆየ ግንኙነት ነው ያለው። ግንኙነቱ በታሪክም ላይ፣ በባህልም ላይ፣ በወግም በተለያየ አይነት ነገር የተከሰተ ነው። በታሪክ አየን እንደሆነ ሁለቱም ህዝቦች ኢትዮጵያ የምትባለውን ሀገር አብረው ፈጥረዋል። ምንም ጥርጥር የለም እዚህ ላይ። አንዳንድ ጊዜ ወደ ኋላ ብንሄድ የ Gondarine period ኡ ላይ የኦሮሞ ተጽዕኖ በጣም ከባድ ነው። ወደ ወሎ ስንመጣ የየጁ dynasty ወረሴህ የሚባለው ምንም ጥርጥር የለውም የኦሮሞ ያቋቋመው ኮንፌዴሬሽን ነው ታሪክ ጸሐፊዎች እንደሚሉት፣ እና በብዙ መልኩ አብረው ተሳትፈዋል፣ አብረው ኖረዋል። በሌላ በኩል አገሪቱን አብሮ ከመመስረትም ባለፈ ለአገሪቱ ነፃነት አብረው ተዋድቀዋል። ምንም ጥርጥር የለም። አሁን በቅርቡ የሸዋ አርበኞች የሚባለውን ብናነሳ በመሰረቱ ኦሮሞዎች፣ አማሮችና በተወሰነ ደረጃ ጉራጌዎች ናቸው። የሸዋ አርበኛ ካልክ ይሄ ነው። እንደውም አንድ ቦታ ላይ ቀሪን ገረመው ምን ይላሉ? ወደ ቢሸፍቱ አካባቢ ስንደርስ ክርስቲያኖቹም ወደ ቤተክርስቲያናቸው ገብተው አርበኞቹ ሲጸሉ፣ እኛ ደግሞ ወረድ ብለን ሬቻችን እናከብር ነበር ይላል መጽሐፉ። እና የሚገርም እንትን ነው ያለው። እንደውም አንዴ ልንገርህ፣ የሚገርም በዚህ አኳያ አንድ ፕሮፌሰር የጻፉት ነው። ፕሮፌሰር ጌታቸው ምን ይላሉ? የዛሬ 20 ዓመት ሲጽፉ አሁን አማራ ነኝ የምትሉ ወይም ኦሮሞ ነኝ የምትሉ የዛሬ 100 ወይም 150 ዓመት ሁለቱ ተዋግተው አሁን ኦሮሞ ነኝ የምትሉ ኦሮሞ አሸነፈ ሲባል ደስ አይበላችሁ፣ አሁን አማራም አሸነፈ ከሆነ ደስ አይበላችሁ። ምክንያቱም ያኔ የነበሩት ወይ ኦሮሞ አሁን አማራ ነኝ የምትል ያኔ ቅድመ አያቱ ኦሮሞ ይሆን ይሆናል ወይ ኦሮሞ የሆነው አማራ ይሆናል። ገብቶሃል? የተደበላለቀም ነው። በጎን ለጎን ብቻ የተሰለፈ አይደለም። የባህል መወራረስ አለ፣ የታሪክ መወራረስ አለ፣ የወግ መወራረስ አለ። እኔ ከወሎ ነው የመጣሁትና የአማራው ባህል አልቆ የኦሮሞ መቼ እንደሚጀመር ልታውቅ አትችልም። በጣም የተደበላለቀ ነገር ነውና አንድ ታሪክ የሆነ ነው፣ ረዥም ነው እና አብረው አገሪቱን መስርተዋል። ለአገሪቱ ነፃነት ወሳኝ በሆኑ መከታ ላይ ተሳትፈዋል የሚል እምነት ነው ያለኝ። በጣም የቆየ ነው። በጣም በጣም የቆየ ነው እና እንደው ዝም ብሎ ጎን ለጎንም አይደለም። የአማራና የኦሮሞ ግንኙነት በምን ጊዜ አንዳንድ ጊዜ የቋንቋ እንትን እንዳይመጣብን እንዳይጋረደን፣ ምክንያቱም
እስቲ ለአብነት የምናነሳቸው ነገሮች አሁን በሁለቱ ህዝቦች መካከል የታሪክ ድርሳናትም የሚናገሩት ነገር አለ። እስቲ ለአብነት የምናነሳቸው ለረጅም ዘመናት የዘለቀውን ታሪክ የሚያነሳ እንደ ምሳሌ የምናነሳቸው ነገሮች ካሉ ሊጠቅሱልን።
ወሳኝ የሆኑ የኢትዮጵያ ታሪክ ምዕራፍ ላይ ኦሮሞዎቹ ያልተሳተፉበት ወይ አማሮቹ ያልተሳተፉበት የለም እኔ እስከሚገባኝ ድረስ። At one point እንደውም Gondarine ዘመኑ ላይ አፋን ኦሮሞ ነበር የሚናገሩ court ኡ ላይ፣ ምንም ጥርጥር የለውም። ግን የባህሉ አሻራ የወጉ አሻራ በደንብ ግልጽ ታየዋለህ። በቅርብ እኔ በቅርብ ያጠናሁት የአርበኞቹን ታሪክ ላይ ምንም የለም። የቀሪን ገረመው የሚለው መጽሐፍ ላይ ስለ ሸዋ አርበኞች ነው። ወደ 400 500 ገጽ ላይ ነው በጠቅላላ። እንደውም አንዳንዱ ፉከራ ሙሉ ሁሉ በአፋን ኦሮሞ ነው የሚመጣው፣ ኦሮምኛ ነው የሚመጣው። ጦርነቶች ሁሉ የተካሄዱትና ትልልቆቹ አርበኞች ከገረሱ ዱኪ እስከ ገለታ ቆርቾ እስከ ከበደ ብዙነሽ ስንቱ ልዘርዝርልህ እዚህ ሰዓት በጣም ጀግና የሆኑ የኦሮሞ patriots ናቸው የተዋጉት እና ሰፊ ነው። እንዲሁ ዝም ብሎ በቅርብ በእኛ አያትና ምናምን የምንለው ነገር አይደለም ለማለት ያህል ነው። ትልልቅም ደግሞ ሊቃውንት ከወለጋ ሄደው ጎጃም ተምረው የጻፉ አሉ። እነ ስማቸው ትዝ አይለኝም። ትልልቅ ድርሳናት የጻፉ አሉ እና የተወራረሰ ነገር አለው ለማለት ያህል ነው።
ሌላው በሁለቱ ህዝቦች ተዋልደዋል፣ ተጋብተዋል።
በጣም
በዚህ ረገድ ግንኙነታቸውን ምን ያህል ያጠናክረዋል?
አሁን እንግዲህ በጣም ጥሩ ነው።
ግንኙነታቸው እንዴት ይገልጸዋል? ይሄ ነገር
የኦሮሞ ባህል እንግዲህ አገር በእጃችን የሚል መንፈስ ያለው ነው እና ይሄ ጉዲፈቻው አለ፣ ያኛውም ደግሞ አለ። ስሙ አልተያዘልኝም። ይሄ ቦጋሳው ነው፣ ቦጋሳው በጣም ወሳኝ ነው እና ነገሮችም የቀለሉት እኮ በብዙ ነገር ብዙ area cover ለማድረግ የቻለው ይሄ ብሂል ተይዞ ነው የተካሄደው።
ሞጋሳና ኦሮሜሱ። አዎ፣
ገባህ የምልህ? እና የማካተት፣ የማቀፍ፣ ያለመነጠል እና አንዴ ከተቀበልከው በጉዲፈቻ ከልጆች ያለመነጠል፣ ይሄ መቼስ የሚገርም ነው። በጣም rich የሆነ በጣም የከበረ ባህል ነው። ይሄ ስላለ ነው ብዙ ቦታ ላይ እኔ የኦሮሞን ቁጥር በጣም ከፍተኛ አደረገ ብዬ የምለው ይሄ መንገድ ተከትሎ ሄደበት መሰለኝ። Exclusive ለብቻ ተነጥሎ እኛ እንዲህ ነን የሚላል እነሱና እኛ የሚል ነገር አለመኖሩ፣ ይሄ ደግሞ በኋላ ለዲሞክራሲ ለአሁን ፌዴራሊዝም ተብሎ ለሚወራው በጣም በጣም ጠቃሚ የሆነ ብሂል ነው። ትልቅ መሰረት ነው የሚል እምነት አለኝ። ባህሉ አለው ራሱ እና ከሱ ብዙ ነገር ልንማር እንችላለን። ገባ? ዝም ብሎ ባዶ አይደለም። ስለ እኩልነት፣ ስለ ዲሞክራሲ፣ ስለምን የምንማረው ነገር አለን ከዚህ ባህል ማለት ነው። እኔ በተወሰነ ደረጃ ሁለቱ ህዝቦች ብዙ ነገር ብዙ አስተዋጽኦ አላቸው ብዬ እላለሁ። በጣም የተቀራረበ ነገር አላቸው ባይ ነኝ። ግን አንዳንድ ጊዜ ያው እንደምታውቀው ነው፣ አንድ ቦታ ትመዘዝና ያቺ በትልቁ ተደርጋ ትቀርባለች። ወደኋላም እንዲህ ነበር ይባላል፣ ወደፊትም እንዲህ ነው የሚሆነው ይባላል። ይህንን የመሻገር ሂደት እያየን በመሆኑ በጣም ደስ ብሎኛል።
እኚህ ሁለቱ ህዝቦች ታላላቅ ህዝቦች ናቸው። ለረዥም ዘመናት የነበራቸውን ታሪካዊ ግንኙነት የሚናፈሰው ወሬ ያደበዝዘዋል ብለው ይገምታሉ?
ምንም ጥርጥር የለኝም። ተሞከረ እኮ አሁን ይኸው አንዳንድ ስያሜ ተሰጥቶናል። አሉታ የሆነ አንደኛው ጠባብ ነው ተባለ፣ አንደኛው ትምክተኛ ነው ተባለ። በመሆኑም እነኚህ ሁለቱ ህዝቦች የተወሰነ የጠባይ ማረሚያ ውስጥ መግባት አለባቸው ተባለ። እኔ እስከምረዳው በዚህም ጽፌያለሁ። አማራው ጠባብ ስለሆነ ጠባይ ማረሚያ ግባና ጠባዩ ይስተካከል ነው። ኦሮሞ ቁጥሬ ብዙ ነው እያለ የሚመኝ ነገር ስላለው ምኞት ማረሚያ ግባና ይከርከም ምኞቱ ነው። እንደዚህ ነው የጻፍኩት፣ የተረዳሁትም እንደዚህ ነው። እና በዛ ላይ በተለይ ታሪክን በሚመለከት አንደኛውን ህዝብ በማሳነስ ሁልጊዜ ደካማ አድርጎ በማቅረብ ነው። ገባህ የምልህና ራሱ የሰራውን ይቺን ሀገር አብሮ እንዳልተመሰረተ ትልልቅ ጀብዱ እንዳልተሰራ ሁልጊዜ ተሸናፊ አድርጎ የማቅረብ ሳይኮሎጂ በዚያ አጋጣሚ አንድ መቶ አለቃ የጻፋት አንድ ግጥም አለች እና ምን ይላል? ሰማሆ ይላል፣ ይሄ ድመት እኮ ነብር ነበር አሉ የሚል ግጥም አለ። ነብሩ ያለበት አካባቢ ረሃብ ይገባል። ትልቅ ረሃብ ይገባና ነብሩ ይሰደዳል። ሲሰደድ ብዙ መቶ ኪሎ ሜትሮች ሲሄድ እየከሳ እየከሳ ድመት ያህላል። የሄደበት ስደት የሄደበት ቦታ ላይ ድመት ይሉታል። እሱም ድመትነቱን ተቀበለ፣ ግን ነብር ነው። በኋላ በተወሰነ አጋጣሚ በአንዳንድ ነገሮች አስታወሰ፣ ለካ ነብር ነው። መጀመሪያ የባለቤቶቹን ጫጩትና ዶሮዎች በላላና ወደዛ በኋላ ድመት ያሉትንም take care አድርጓቸው ተመልሶ ወደ ነብር ቦታው ገባ ነው የምልህ። እና አንዳንዴ ተረድተኝ እንደሆነ አንዳንዴ ራሳችንን ጫና ይበዛብናል የ ideology እና እንደ ድመት አድርገን ልናይ እንችላለን፣ ወይም በዛ አይነት ያን እንድንቀበል ነው። ይሄ ሳይኮሎጂ አሁን ትንሽ የረፈደበት ሆኗል የሚል ግምት አለኝ እና ነብሩም ነብርነቱን እያገኘ መሰለኝ እና እሺ
መልካም። ሌላው አሁን ስለ ሁለቱ ህዝቦች ስለ አማራና ስለ ኦሮሚያ ህዝቦች ታሪካዊ ግንኙነት እያወራን ነው። በዚህ ረገድ እስቲ የሁለቱ ህዝቦች ይችን ሀገር ሉዓላዊነት አንድ ሆነው በማስጠበቁ ረገድ የዛሬን ኢትዮጵያ ኢትዮጵያ ለማሰኘት ያላቸው ግንኙነትና አንድነት ምን ነበር ማለት እንችላለን?
በቃ እኔ የምልህ ወሳኝ የሆኑ አገሪቱን ሉዓላዊነትና ነፃነት ለማስከበር የተካሄደው ተጋድሎ ላይ እነኚህ ሁለት ህዝቦች አሉበት። አንደኛው ቤቱ ቀርቶ አንደኛው ውጊያ ሜዳ ሆኖ አያውቅም። ትልልቆቹ የጦር አበጋዞች የታወቀ ከነፈረስ ስማቸው የምናውቀው ነው። ገባ ብለህ እና አብዲሳ አጋ እኮ ኢትዮጵያ ውስጥ አለ፣ ጣሊያን ሀገር ጣሊያን በረሃም እኮ ተዋግተዋል። ገባህም? ጣሊያን በረሃ ላይ እና ታሪኩ ግልጽ ነው፣ ተጽፏልም። ቀሪን ገረመው አልኩ፣ ሌሎችም ድርሳናት ብናይ ለ resistance ኡ ለአገር ነፃነት እነኚህ ሁለት ህዝቦች በኃይል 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 ተጋድሎ አካሂደዋል። ሌሎቹ አላደረጉም ለማለት አይደለም። በቀዳሚነት ግን ሁለቱ መወዳደር በጣም ያስቸግራል። ጣሊያኖቹም የመሰከሩት ነው። እንደ ሸዋ አርበኛ በጠበጣቸው የሉም። ምን ትልልቆቹ አርበኞች ከራስ አበበ ጀምረ ታች ድረስ ያሉት እነኚህ ናቸው። እና የሁለቱ ህዝቦች አሁን ወደ እውነታው ወደ አንዳንድ አሉታዊ ነገሮች የተቀረፉ ወደ መታየትና ወደ መነጋገር ደረጃና ወደ መተሳሰብ መድረሱ ለኢትዮጵያ ትልቅ ነገር ነው። ለሁለቱ ህዝቦች ብቻ ለኢትዮጵያ በጠቅላላ ትልቅ ነገር ነው የሚል እምነትና ተስፋ አለን ብዙዎቻችን ውጭ ያለ ነው እልሃለሁ። እኔ አሁን ወሎ ብትመጣ አልኩ እኮ በጣም የተወራረሰ ነገር ነው። በጣም የተወሰኑ enclave ኦች ውጭ ያለው በጣም የባህሉ መወራረሱ የስሞቹ የምኖቹ ይገርምሃል። በጣም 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 የሚገርም ነው ያለው እና ወደፊትም ይሄ ይቀጥላል እና አንድ አማራ ኦሮሚያ ክልል እንደ ቤቱ አድርጎ፣ አንድ ኦሮሞ አማራ ክልል እንደ ቤቱ አድርጎ እንደ እንትን አድርጎ የሚያይበት ሁኔታ ነው የሚኖረውና ያለው የሚል እምነት አለኝ። በእውነት እላለሁ ምንም ባይተዋር የሆኑ ህዝቦች አይደሉም። ስንት ሚሊዮን አማርኛ የሚናገሩ እኮ ኦሮምኛም ይናገራሉ። በነገራችን ላይ አሁን አማራ ክልል የዛሬ 19 እና 20 ዓመት ላይ ልጆቻችንን አፋን ኦሮሞ ማስተማር አለብን ብለው ጥናት ተጠንቶ ሁሉ ካለቀ በኋላ በሚገርም ሁኔታ በምን ምክንያት እንደሆነ ተቋርጧል። እና ወደፊትም ያ ነው መሆን ያለበት የሚል እምነት አለኝ። እኔ በሀገሪቱ በጠቅላላ ሶስት language policy መኖር አለበት እንደ ህንድ፣ አንድ የተወለድክበትን ቋንቋ፣ አንድ ደግሞ የመረጥከውን። አለበለዛ የአማርኛ አማራ ክልል የሚወለዱ አማርኛ ተናጋሪ ልጆች ለእኔ disadvantage ይሆናሉ ብሎታል አሉ። ከዚህ ቀደምም አምናለሁ ይሄንን እና አፋን ኦሮሞ ቢመረጥ እኔ ደስ ይለኛል። ለምን ሁለቱም ቋንቋ የሚናገር ሰው ወደፊት ብዙ ተስፋ ይኖራቸዋል ልጆቹ ከሚል አንጻር ነው፣ እንደው ከ calculation ስታየው ማለት ነው። እና ቋንቋ መማር ደግሞ ያቀራርባል። አንድ የቋንቋ ፈላስፋ ዊትገንስታይን ምን ይላል? ቋንቋን መናገር community ውንም መናገር community ውን መሆን ነው ይላል። አንድ አሁን በእኔ በኩል መሰራት አለበት ብዬ የምለው ይሄን ነው። ልጆቻችንን እኛ ማስተማር አለብን።
አሁን በቅርቡ የሁለቱ ህዝቦች የአማራና የኦሮሞ ህዝቦች የጋራ ምክክር በባህር ዳር አድርገዋል። ይህስ በቀጣይ ያላቸውን ግንኙነት በማጠናከሩ ረገድ ምንድን ነው ፋይዳው ብለው ይገምታሉ?
በጣም በጣም ትልቅ ፋይዳ አለው። ይሄ ትልቅ ፋይዳ አለው። የኔ ልጅ ፖለቲካ is about conversation፣ ውይይት ነው። ፖለቲካ dialogue ነው። ገባ? ትልቁ ፖለቲካ conversation መወያየት ነው። እንደዚህ ቀርቦ መነጋገር፣ እንደዚህ በቃ ምንድነው ችግር አለ ወይ፣ ምን እንዴት አድርገን አብረን ልንጓዝ እንችላለን እያሉ መነጋገር፣ ይሄ በተከታታይ መደረግ ያለበት ነው እና ይሄ ደግሞ ለወጣቱ ለሌላዎቹ ደግሞ ትምህርት ይሰጣል። እንዲሁ ዝም ብሎ ከወዲያ ጎራና ወዲህ ጎራ እንትን ከማለት politics ምንድን ነው? ለሁሉም platform መስጠትና ዲሞክራሲ ማለት እኮ ለሁሉም እድል መወያየት ማለት እኮ ነው። Conversation ነው፣ ውይይት ነው፣ ጨዋታ ነው እና ትልቅ ትልቅ ምዕራፍ ነው ብዬ ነው የማምነው። ወሳኝ ነው በጣም ይሄ መቀጠል አለበት። ይሄ ውይይቱ ሁላችንም በጥሞና ነው የተከታተልነው። ይሄ ቀላል ነገር አይደለም። የህዝቡን ስሜት I'm sure አንተ Journalism ክፍል ላይ ያለው አንተም አይተኸዋል። እኛ እንኳን በቴሌቪዥን ያየነው በጣም ነው የተደነቅነው። እንዲቀጥል እንፈልጋለን። መወያየት አለብን እና ብዙ ጊዜ አንዳንድ ቦታ ችግሮችን እነኛ ችግሮች መነሻ እንጂ መድረሻ አይደሉም። ልክ የዛሬ 100 ዓመት የዛሬ ምናምን ዓመት የተደረገ ጦርነት የመጨረሻ አድርገን አንየው። ከዛ ወዲህ እኮ ህይወት ቀጥሏል። ህዝቦች እኮ ነን እና እንትን ማለት አለብን። መነሻና መድረሻውን ማጋጨት የለብንም። አንድ ቦታ የተነሳ ግጭት ላይ ያንን ተናንቀህ በቃ እንደው ለዘላለም ስናወራ ልንከርም አንችልም። እና ይሄ የኢትዮጵያ እድል ነው፣ ቀላል አይደለም። አሁን የምናወራው እኮ 80% ህዝቡን ነው የምናወራው ያለ ነው። እና እኔ በዚህ ረድፍ አሁን ያለው የተጀመረው አካሄድ በጣም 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 constructive በጎ የሆነ ነገር ይመስለኛልና I hope ይቀጥላል። እኛም ደግሞ ውጭ ያለ ነው እንደ ምሁር እንሳተፋለን ብዬ እገምታለሁ። በጽሁፍ፣ በ lecture፣ በምናምን በጣም በጎ ነገር ስናይ በጎ ነገር ማለት አለብን። አንድ የዛሬ 100 ዓመት አንድ የፕሮቴስታንት ካህን ምን ይላሉ? በጎ ነገር ስታይ፣ no፣ ብርሃን ስታይ ብርሃን ተከተል ይላሉ። ይህን አነጋገር ወደዋለሁ። ገባህ የምልህ ግን ብርሃኑ ደግሞ ብርሃን ሆኖ እንዲቀጥል አንተም የድርሻህን አድርግ ይላሉ። አሁን እኛ የምናደርገው ውይይት ብርሃኑ ብርሃን ሆኖ እንዲቀጥል ነው ውይይታችን ማለት ነው። እና ጥሩ ነገር ተጀምሯል ብዬ መቼም ከልቤ አምናለሁ። የምልህ እንደዛ ነው።
መልካም። አሁን ይሄ የተጀመረውን ግንኙነት ለማጠናከር በተለይ ከምሁራን ምን ይጠበቃል ይላሉ?
ምሁራኑ እንዳልኩ ነው። እንደዚህ ያለ platform አሁን አንተ ያዘጋጃችሁ እናንተ ይሄ በጣም ወሳኝ ነው። መጻፍ አለብን፣ lecture ማድረግ አለብን፣ በየቦታው ተገኝተን ድምፃችን ማሰማት አለብን። መንገዱ እንዲጠናከር ፖለቲከኞቹ ቢይዙትም ከውጭ ደግሞ እንትኑ እንዲል ሁለት አይነት ድል አለ ልንገርህ። አንደኛው war of maneuver ይባላል። አንደኛው war of position ይባላል። አሁን war of position ኑ ነው። አሁን ምን ማለት ነው? Ideologically ቅቡልነት እንዲኖረው ይሄ መንገድ ይሄ አካሄድ ተቀባይነት በሁለቱም ህዝቦች እንዲኖረው ማድረግ ያለበት ምሁሩ መሳተፍ አለበት። ዝም ማለት የለብንም። ገባ? እና lecture እናደርጋለን፣ ለወጣቶቹ እንጽፋለን፣ debate እናደርጋለን። እና መጀመሪያ ያልከው ውይይት conversation is very important። ምሁሩ ይሄን ነው ማድረግ የሚችለው፣ ሌላ ነገር ማድረግ አይችልም። እና ይሄንን position war of position ያልኩን ይሄንን የቅቡልነት እንቅስቃሴው እንዲጠናከር በህዝቡ ተቀባይነት እንዲኖረው፣ ህዝቡ ካላመነበት እኮ ችግር ነው። ሄዶ ሄዶ ይሄ ለ politician ኦቹ ብቻ ለመሪዎቻችን ብቻ የምንተው አይደለም። እኛም ደግሞ የድርሻችንን የነሱ አሁን የጀመሩት በጎ ነገር እንዲጠናከርና እንዲቀጥል መርዳት አለብን እልሃለሁ። ጥሩ ነገር እያየን ነውና እኔና ጓደኞቼ ውጭ ያለ ነው ደስ ብሎናል። እኔ በእውነት እልሃለሁ ጥሩ ነው። እስቲ እንግዲህ አንዳንዱ of course የሚያስከፋ ነገር አለ። ይሄ deportation ኑ ምኑ ምኑ እሱ ግድ የለም። ግን አሁን የሁለቱ ህዝቦችን በሚመለከት በጎና እንደው ጥሩ እይታ የሚጋብዝ ሁኔታ ነው ያለው የሚል እምነት አለኝ። አመሰግናለሁ በጣም የኔ ወንድም።
እኔም አመሰግናለሁ ዶክተር ዳኛቸው አሰፋ እዚህ ተገኝተህ በተለይ በሁለቱ ህዝቦች መካከል ስለነበረው ታሪካዊ ግንኙነት ሰፊ ማብራሪያ ሰጥተህናል። እጅጉን አመሰግናለሁ።
Thank you sir፣ በጣም አመሰግናለሁ።
እንግዲህ ተመልካቾች ከዶክተር ዳኛቸው አሰፋ ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን እናመሰግናለን። ሰላም።